ሲዲ አዟሪው ሚሊዮነር። የክሪስ ሌቲ የህይወት ጉዞ ታሪክ በአስደሳች የልብ ወለድ መድብል ውስጥ የምናገኘውን አይነት ታሪክ ይመስላል። የአጎቱን መኪና አጥቦ ለማክዶናልድ በርገር መግዣ በተሰጠው $9 የሙዚቃ ካሴትና ሲዲ በኒውዮርክ አውራ ጎዳናዎች እየዞረ መሸጥ የጀመረው ሌቲ ትልቅ ህልም ነበረው። የራሱን የቢዝነስ ኩባንያ በመክፈት የተለያዩ አርቲስቶችን ስራዎች ማሳተምና ማከፋፈል። ዛሬ የትናንት ህልሙን እውን አድርጎ እንደተመኘው የራሱን የሙዚቃ አሳታሚና አከፋፋይ ኩባንያ አቋቁሞ የተለያዩ የአሜሪካ እውቅ አርቲስቶችን ስራዎች እያሳተመ ያከፋፍላል። ሙዚቃ ከማተምና ከማከፋፈል ስራው በተጨማሪም ከስራው ጋር ተያያዥ የሆኑ ሁለት የቢዝነስ ኩባንያዎችን ከፍቶ አርቲስቶችን ያስተዳድራል። የአርቲስቶችን የስነ ጥበብ ክህሎት ማዳበሪያና የማስታወቂያ ስራዎችን ያከናውናል። ክሪስ ሌቲ ኩባንያዎቹን ሲያቋቁም በእጁ ላይ የነበረውን ካፒታል ታላቅና የተሳካለት ሰው የመሆን ምኞትና ህልም ብቻ ነበር። እንዲህ አይነት ቢዝነስ እንደሚጀምር ጥርት ያለ ሀሳብና ሀሳቡን ወደ ተግባር ለመተርጎም የሚያስችል ቁርጠኝነትም ነበረው። ኬቲ የራሱን ኩባንያ ለማቋቋም ሲነሳ በእጁ ላይ የነበረው ጥሬ ገንዘብ እዚህ ግባ የሚባል አልነበረም። ከሚተኛበት ፍራሽ ስር ቆጥቦ ያስቀመጣት ገንዘብ $1,000 እንኳን አትሞላም። ክሪስ ሌቲ ገና በለጋ እድሜው ህልምና ምኞቱ ሁሉ ትልቅ ነገሮች ነበሩ። ሲዲና ካሴቶችን እያዞረ ይሸጥ በነበረበት ጊዜ ከሚያያቸው የተለያዩ ቢሮዎች መካከል እሱ የሚፈልገውን የወደፊት ቢሮ ከነ ቢሮ ማጌጫዎቹ ጭምር በምናቡ ይስል ነበር። የራሴን ቢዝነስ ስጀምር ካየኋቸው ቢሮዎች ሁሉ የበለጠና የተዋበ ቢሮ ይኖረኛል ይልም ነበር። ክሪስ ሌቲ ገና በለጋ ዕድሜው አስገራሚ የማስተዳደር ችሎታ እንደነበረው እናቱ ዛሬም ድረስ በአድናቆት ታስታውሰዋለች። የቤተሰቡ የበኩር ልጅ በመሆኑ ታናናሽ ወንድሞቹ ያለአንዳች ችግር ትምህርት ቤት ሄደው እንዲመለሱና ቤታቸው ውስጥም እናታቸው ባወጣችላቸው የጨዋታና የጥናት ፕሮግራም መሰረት ማድረግ ያለባቸውን ነገር ያለ ረብሻና ሁከት ማከናወናቸውን የማረጋገጥ ኃላፊነት የወደቀው በእርሱ ላይ ነበር። ይህንን ኃላፊነቱንም በብልህነትና በፍቅር ሲፈጽመው ማየትና ለልጆች ጤናማ እድገት አይመችም በሚባለው የኒውዮርክ ብሮንክስ ሰፈር እየኖረ የውጭውን አስቸጋሪ ሁኔታ ተቋቁሞ የተረጋጋና ከእድሜው በላይ በሳል የሆነ ባህሪ ባለቤት መሆኑ ለእናቱ የጽድቅ ያህል የሚቆጠር ነበር። የብሮንክስ መንደር ሰፈር ለወጣቱ ክሪስ ሌቲ ያቀረበችለት ገጸ በረከት መልካም አልነበረም። በጦር መሳሪያ የታገዘ የሰፈር ወጠምሻዎች የእርስ በርስ ግጭት፣ አደንዛዥ እጽንና የራፕ ሙዚቃን ነበር። የተቀሩትን ሁሉ ችላ በማለት በወቅቱ የወጣቱን ትውልድ ቀልብ መግዛት የቻለውን የራፕና የሂፕ ሆፕ ሙዚቃ መረጠ። ክሪስ ሌቲ ሙዚቃ ሲመርጥ አርቲስት ለመሆን ወይም የራሱን ሙዚቃ ስራ ለማቅረብ አልነበረም። በሙዚቃ ዓለም የታወቁ አርቲስቶች እያዘጋጁ በሚያቀርቡት የሙዚቃ ቢዝነስ ውስጥ የራሱን ድርሻ ለማግኘት እንጂ። ህልሙንም ለማሳካት ማድረግ የሚችለውን ሁሉ ከማድረግ ወደኋላ አላለም። ካሴቶችንና ሲዲዎችን በጎዳና በሚሸጥበት ወቅት ካዳበረው ልምድ በመነሳት ቀስ በቀስ ቫዮሌተር የሚል ስያሜ የሰጠውን የሙዚቃ አሳታሚና አከፋፋይ ቢዝነሱን በ1990 ዓ.ም ለማቋቋም በቃ። ከአንድ ዓመት በኋላም የቫዮሌተር እህት ኩባንያ የሆኑትን የአርቲስቶች አስተዳደር፣ የክህሎት ማዳበሪያ፣ የማስታወቂያና የሽያጭ ኩባንያዎችን ማቋቋም ቻለ። ልዩ የአስተዳደር ችሎታውም እውቅ የራፕና የሂፕ ሆፕ ሙዚቃ አርቲስቶችን ቀልብ መማረክ ቻለ። ክሪስ ሌቲ የሙዚቃውን የቢዝነስ ዓለም አሰራር ጠንቅቆ በማወቁና በትጋት መስራት በመቻሉ ትናንትን በኒውዮርክ አውራ መንገዶች የሙዚቃ ስራዎቻቸውን እያዞረ ሲሸጥላቸው የነበሩትን እውቅ የራፕና የሂፕሆፕ አርቲስቶች የነ ማሲ ግሬና የነ ኤልኤል ኩል ጄን የሙዚቃ አልበሞች በራሱ ኩባንያ ለማሳተምና ለማከፋፈል በቃ። ዛሬ የሙዚቃ ስራዎቻቸውን በማሳተምና በማከፋፈል ብቻ ሳይሆን የተለያዩ የስነ ጥበብና የሙዚቃ እንቅስቃሴዎቻቸውን የሚያስተዳድርላቸው፣ የኮንሰርትና የማስታወቂያ ኮንትራቶችን የሚዋዋልላቸውና የሚመራላቸው እንዲሁም የማስታወቂያ ስራዎቻቸውን የሚያከናውንላቸው እውቅና ጀማሪ አርቲስቶች ቁጥር ቀላል አይደለም። የትላንቱ ችስታ ካሴትና ሲዲ አዟሪ ክሪስ ሌቲ ስራውን በማሳደግ ዛሬ የሶስት ትላልቅ የቢዝነስ ኩባንያዎች ባለቤትና ገና በ24 ዓመቱ የተሳካለት ሚሊዮነር መሆን የቻለ ወጣት ነው። በሀገራችንም ካሴትና ሲዲ አዙሮ በመሸጥ ንግድ ከተሰማሩት በርካታ ወጣቶች መካከል እንደ ክሪስ ሌቲ የራሳቸውን ትልቅ ኩባንያ በማቋቋም ስኬታማ የሚሆኑ ወጣቶችን የማናይበት አንዳችም ምክንያት የለም። ስኬት ዘርና ቀለም፣ ቋንቋና ሃይማኖት፣ ሀገርና ድንበር የላትም። የላቀ ብቃት። ለላቀ ውጤት ቁርጠኛ ሁኑ። በተሰማራችሁበት የስራ ዘርፍ የላቀ ብቃት ለማሳየት ዛሬውኑ ቆርጣችሁ ተነሱ። የስራ መስኩ ምንም ይሁን ምን በዘርፉ ከተሰማሩ ምርጦች ወይም 10 በመቶዎቹ ተርታ ለመሰለፍ አልሙ። ይሄ ውሳኔ የህይወታችሁ ወሳኝ ምዕራፍ እንደሆነ አስታውሱ። በመረጣችሁት ማናቸውም የስራ መስክ ባሳዩት የላቀ ብቃት ያልታወቁ ብዙ ስኬታማ ሰዎች የሉም። አስታውሱ፣ ማንም ከእናንተ የተሻለ ብልህ ወይም ብሩህ አይደለም። ዛሬ ከምርጥ 10 በመቶዎቹ ተርታ ተሰልፈው የምታዩቸው ሁሉ ሲጀምሩ ከተራዎቹ 90 በመቶዎቹ ጎራ እንደነበሩ ልታውቁ ይገባል። አሁን የላቀ ብቃት ላይ የደረሱ ስኬታማ ሰዎች በአንድ ወቅት እዚህ ግቡ የማይባሉ ተራ ሰዎች ነበሩ። አሁን በያዙት የሥራ ዘርፍ ግንባር ቀደሞቹ በአንድ ወቅት ከናካቴው በሌላ ሙያ ውስጥ የነበሩ ናቸው። እናም ሌላው ማድረግ የቻለውን እናንተም ማድረግ አይሳናችሁም። ታላቁ የስኬት ሕግ ሕይወትህ የተሻለ የሚሆነው አንተ ራስህን የተሻለ ማድረግ ስትችል ብቻ ነው ይላል። እናም በስራችሁ የላቀ ብቃት ለማሳየት ቁርጠኝነት ማሳየታችሁ የታላቅ ስኬት ቁልፍ ነው። የከበረ የራስ ግምት፣ የራስ አክብሮትና በራስ መመካት መሰረቱ እንደሆነም እወቁ። በምትሰሩት ስራ የምር ልቃችሁ ስትገኙ ስለ ራሳችሁ የሚኖራችሁ ስሜት የተለየ ይሆናል። በተሰማራችሁበት የስራ ዘርፍ የስኬት ማማ ላይ መውጣታችሁን ስትገነዘቡ በራሳችሁ ስብዕና ላይ ብቻ ሳይሆን ከሌሎች ጋር በሚኖራችሁ ግንኙነት ላይም በጎ ተጽዕኖ ማሳረፋችሁ የተፈተነ ሀቅ ነው። የሙያ ህይወታችሁን በቅጡ ብታዳብሩትና በሚያስደንቅ ተአምር መከወን ብትችሉ ለህይወታችሁ ታላቅ አዎንታዊ ለውጥ የሚያጎናጽፋችሁ ቁልፍ ክህሎት ምን ይመስላችኋል? በአንድ ጀንበር በሁሉም ነገር የተካናችሁ መሆን አትችሉም። ነገር ግን ህይወታችሁን በእጅጉ ሊቀይረው የሚችለውንና ሙሉ ልባችሁን ሰጥታችሁ የምታዳብሩትን አንድ ወሳኝ ክህሎት ማወቅ ትችላላችሁ። እስቲ ይህን ተግባር እንደ ግብ ቅረጹት፣ በጽሁፍም አስፍሩት፣ ቀነ ገደብም አስቀምጡለት። ከዚያም እቅድ ንደፉ። በመጨረሻም በእያንዳንዱ ቀን በዚያ ዘርፍ የተሻለ ውጤት ለመቀዳጀት ተግታችሁ መስራት ጀምሩ። የላቀ ውጤት ለመቀዳጀት የምታሳዩት ቁርጠኝነት በሕይወታችሁ ላይ በሚያመጣው ተአምራዊ ለውጥ ትደመማላችሁ። በዚህ ተግታችሁ በቀጠላችሁም ወደ ሚሊዮነርነት የሚያደርሰውን ጉዞ ጀምራችኋል ማለት ነው። ታላላቅ ህልሞች ከተሰኘው የኢዮብ ካሳና ሰለሞን ከበደ መጽሐፍ የተወሰደ። ውድ የቻናላችን ተከታታዮች፣ ትኩስ መረጃዎችና የተለያዩ ማህበራዊና ፖለቲካዊ ዘገባዎች እንዲሁም ትረካዎች በሰዓቱ እንዲደርሳችሁ የአዲስ አድማስን ዩቲዩብ like እና subscribe ያድርጉ። ሰናይ ጊዜ።